ማለት ነው። ስለት ካለ እንቀበላለን። ስለት ካለ እንቀበላለን።
ወገኖቼ፣ ዛሬ በልዩ ልዩ ነገር ተጨንቀን ይሆናል። ዛሬ በልዩ ልዩ ነገር አዝነን ይሆናል። ዛሬ እንወጣለን፣ እንወርዳለን፣ ሰዎች ከሚደክሙት በላይ እንደክማለን። ነገር ግን ሀብት አልጠራቀም ብሎ አስጨንቆን ይሆናል። ዛሬ ከሁሉ በላይ በልጠን ቀድመን እናገለግላለን። ነገር ግን ባለቆቻችን ዘንድ መወደድን ስላላገኘንና ባለሟልነት ስለሌለን ሹመት አንሶን ይሆናል። ዛሬ በብዙ ነገር ወገኖቼ የምንበላው የምንጠጣው እስከ ማጣት ድረስ ደርሰን አዝነን ተክዘን ይሆናል። ለምንድን ነው እግዚአብሔር እኔን እንዲህ ያልባረከኝ ብላችሁ አስባችሁ ታውቃላችሁ? ለምንድን ነው እግዚአብሔር የምጸልየውን ጸሎቴን ያልሰማ፣ እንዲህ ስጨነቅ ያልደረሰኝ? ሌሊት እንቅልፍ አጣለሁ፣ ቀን ደግሞ ከሰው ጋር መግባባት አልችልም እያለሁ፣ ሌሊት ስጨነቅ በደዌ አድራለሁ፣ ቀን ደግሞ በክፉ ሰዎች ንግግር ምክንያት ነፍሴ ስትጨነቅ እውላለሁ ብሎ የሚያነባ በጣም ብዙ ሰው አለ። ቀን በእንቅልፍ በማጣት ይጨነቃል። ሌሊት እንቅልፍ በማጣት ይጨነቃል። ቀን ደግሞ ከክፉ ሰዎች፣ ከክፉ አሰሪዎች የተነሳ አንገቱን ደፍቶ ይውላል። እንዲህ ሆኖ የሚኖር በጣም ብዙ ሰው አለ። ይጨነቃል። መስሪያ ቤት ሲሄድ በስራ ባልደረቦቹና በአሰሪዎቹ ዘንድ በሚደርስበት ግፍና መከራ ሲጨነቅ ይውላል። እቤት ደግሞ ሲመጣ ሚስቱ በነገር ትቀበለዋለች፣ እቤትም ነገር ይጠብቀዋል። በውጭም ስቃይ ነው፣ በውስጥም ስቃይ ነው። በቤትም እረፍት የለም፣ በሌላ ቦታም እረፍት የለም። በእንደዚህ ሁሉ መከራ እንድንጨነቅ ያደረገን እግዚአብሔር ለምንድን ነው ብላችሁ አስባችሁ ታውቃላችሁ? እንዲህ ለምንድን ነው የተጨነቅነው ወገኖች? በሜዳዎች ጦርነት አለ፣ በከተሞችም እንዲሁ የጥይት ድምፅ አለ። በልዩ ልዩ ስፍራዎች ተቅበዝባዦችና ኮብላዮች ሆነናል። በተወለድንበት ስፍራ መኖር ተስኖናል። ባደግንበት ሀገር ኖረን መቀበር አቅቶናል። ኑሮ ያሰድደናል። ወቅታዊ ችግር ያሰድደናል። የተፈጥሮ ችግር ያሰድደናል፣ ያፈናቅለናል። ቤት ሰርተን ሰርተን እናርፍበታለን፣ እንገባበታለን ስንል ሞት ይቀድመናል፣ ወይም ደግሞ በሌላ ምክንያት እንዳንገባበት እንደረጋለን፣ እንጨነቃለን። አንዳንዶቹ በጠንቋዮች ድግምትና አስማት ሟርት ይጥሉብናል። በዚህ ምክንያት እንጨነቃለን። አንዳንዶቹ ደግሞ በነገር ብዛት ምክንያት ርቀን ተሰደን ጥለን እንድንሄድ ያደርጉናል። በዚህም ምክንያት ነፍሳችን እረፍት ታጣለች። ለምንድን ነው የሁሉ ጭንቅና መከራ የበዛብን ወገኖች? ሁሉን እንፈራለን። በዚህ ዘመን ማንን እናምናለን? መንግስትን አናምንም፣ ካህናቱን አናምንም፣ ጳጳሳቱን አናምንም። ማንን እናምናለን? ሰው ባልንጀራውን አያምንም። ባል በሚስቱ፣ ሚስትም በባሏ ዘንድ መከባበር፣ መፈቃቀር፣ ሰላም የሚባል ነገር አጥቷል። ይህ ሁሉ ለምንድን ነው የሆነብን ወገኖች? ሁሉም ነገር ሰልችቶናል። እስራኤል ከመከራቸው ብዛት የተነሳ አንዱ ነገር ሕይወት ሰለቸቻቸው። አሁን ሕይወት ሳትቀር ናት የሰለቸችው፣ ኑሮ ሳይቀር ነው የሰለቸን። በሁሉም ነገር መከራ ጠግበናል። ሞት ጥግብ ብለናል።
ሬሳ መሰብሰቡ ሰልችቶናል። ለምንድን ነው እግዚአብሔር እንዲያስጨነቀን አስባችሁ ታውቃላችሁ? በእርግጥ ወቅቱ ያመጣው ነገር ነው። የመንግስትና የመንግስት አለመስማማት፣ የገዥና የተገዥ አለመስማማት ነው ወይስ የእግዚአብሔር ጠብ ነው? ወገኖች፣ ወደ እግዚአብሔር ብንመለስ እግዚአብሔርን ሁሉ ማድረግ የሚችል አምላክ አይደለም? ይችላል እግዚአብሔር። ለሰዶምና ለገሞራ እሳቱን ሊያጠፋላቸው ፈልጎ ነበር። ግን በመካከላቸው 10 እንኳን ጻድቃን አልተገኙም። ስለዚህም ሰዶምን እሳቱ በላት፣ ገሞራንም አመድ አደረጋት። እግዚአብሔር በሰባትካትም ዘመን ኖህ ሰውን እንዲያተርፍ፣ እንዲሰብካቸው፣ እንዲነግራቸው፣ ወደ እግዚአብሔር እንዲመልሳቸው ፈልጎ ነበር። የጥፋት ውሃ እንዲቆምላቸው ፈቅዶ ነበር እግዚአብሔር። ግን ለጥፋት የተሰጠ ሕዝብ ስለነበረ ከጥፋት የሚድንበት ምንም ምክንያት አላገኛለ እግዚአብሔር። ስለዚህም በንፍር ውሃ ተቀቀለ፣ ሕዝብ ጠፋ፣ ምድር ባዶ ሆነች። እግዚአብሔር ምድር ባዶ ብትሆን የሚገደው ይመስላችኋል? ብቻውን የሚቀር ይመስላችኋል? ለእግዚአብሔር ሰራዊት የሚያልቅበት ይመስላችኋል? በመከራ እየተጨነቀ ወደ እግዚአብሔር የማይመለስ ሕዝብ ደግሞ ያሳዝናል። ሙሴንና አሮንን እንዲህ ይሏቸው ስለነበር ነው እንደዚህ ብላችሁ፣ ተውን እናንተ ሙሴና አሮን ተውን፣ ለፈርዖን ተገዝተን እንኖራለን፣ መከራውን ለምደነዋል፣ ተስማምቶናል። ከመከራ ጋር ተስማምቶ የሚኖር ሕዝብ አያሳዝንም? ንስሐ እንግባበት፣ ወደ እግዚአብሔር እንጸልይበት፣ ምህላ እንያዝበት በማለት ፋንታ መከራውን ለምደነዋል፣ ተስማምቶናል የሚል፣ ከሞት ጋር ባልንጀርነት ፈጥኖ መኖር የሚፈልግ ሕዝብ ሲኖር ያሳዝናል። የገጠማቸው ሙሴንና አሮንን ይሄ ነበር። አሁንም እስራኤል መመለስን አልፈለገም። እዚያው የግብፅን ሽንኩርት የግብፅን ዱባ እየበላ መኖር ነው የፈለገው። ይሄ ይሰነን ብላ ፍርፋራ ተማይዱ ለፈርዖን አሉ። ከፈርዖን ፍርፋሪ እየበላን እንኖራለን ብለው ተናገሩ። እግዚአብሔር ይህን አልፈለገም። መከራው አሁንም በዛ። አስገባሪዎቻቸው አሁንም ጨከኑ፣ አመረሩባቸው፣ ገረፏቸው። ነፍሰ ጡር ሴት ለመውለድ በተቃረበች ጊዜ ምጥ ይዟት እያዩት እንኳን አይራሩላትም። ይህን ሁሉ ርኅራኄ ከሰው ልጅ ልብ አጠፋው። ቆርሶ ማጉረስ ቀዶ ማልበሱ ይቅርና ዓይናችን እያየች ሰዎችን ሲገሏቸው ማዳን የማንችልበት ዘመን፣ እንደ በጎች ሰዎች የሚታረዱበት ዘመን፣ የሰዎች መታረድ ከበጎች መታረድ ያነሰ ሆኖ የሚቆጠርበት ዘመን፣ ሰዎችን እያረዱ ፎቶ የሚነሱበት ዘመን። አየው ርኅራኄ እንዴት ከሰው ልጅ እንደሚጠፋ፣ ደግነት የሚባለው ነገር ከሰው ልብ እንዴት ሰው እኮ ልብ በሉ ርኅሩህ የሆነው ለምን እንደሆነ ታውቃላችሁ? እግዚአብሔርን ስለሚመስል ነው እንጂ አውሬ ነው። ጥፍር የሌለው አውሬ መናከስ ይችላል። እግዚአብሔር የተለየው ሕዝብ፣ እግዚአብሔር የተለየው ሰው ከአራዊትም ይከፋል። እንደ ነብር ዘሎ ጉብ ይልባችኋል። ደማችሁን መጥጦ ላባችሁን ጠጥቶ መኖር ነው የሚፈልገው። ላያችሁ ላይ ነው የሚወጣው። እንደ አንበሳ ቆራርጦ እስኪበላችሁ ድረስ እረፍት የለውም፣ ያገሳል። ምን ትፈልጋለህ ቢሉት ሰው ነው የሚያድነው፣ ሌላ ነገር አይደለም። ርኅራኄ ከሰው ልጆች ያረቃታል እግዚአብሔር። ገንዘቡ ናታ። ርኅራኄ እኮ የእግዚአብሔር ገንዘብ ናት፣ ለክፉዎች የምትሰጥ አይደለችም። ይህንን ያጠፋው ወገኖች፣ ዛሬም የዚህ ዓለም ጥገኞች ሆነን ብናስቸግረው እግዚአብሔር ይህንን መከራ አምጥቶብናል ብላችሁ መኑ። እንመን፣ ኃጢአታችንን በደላችንን እንናዘዝ በእግዚአብሔር ፊት። ስለበደልነው ስለበደልንህ ያመጣብን ነው እንበለው። እንዴ እግዚአብሔር እኮ ከሰማይ ውሃ ዝናብ አብዝቶ ባዘነበ ቁጥር ሊጠፋ የማይችል እሳት እኮ ነው እያቃጠለን ያለው። በውሃ ብዛት ልናጠፋው ማንችለው፣ በግድብ ገድበን የማናቆመው ማዕበል እኮ ነው ያጥለቀለቀን። በዚህ ጊዜ ወደ እግዚአብሔር መመለስ ካልሆነ በሌላ በምን እናሸንፋለን ወገኖች? እግዚአብሔር እንድናመልከው አዝዞናል ማለት አለበት ይሄ ሕዝብ።
እግዚአብሔር ሞት እንዳይመጣብን ለአምልኮ ጠርቶናል ማለት አለብን። ይህ ዓለም ከተመቸን እግዚአብሔር ዝም አይልም ወገኖች። ይህን ዓለም ለክርስቲያኖች ምቹ ሆኖ መንግሥተ ሰማያትን እንዲያስረሳ አይፈልግም እግዚአብሔር። አሁን እኮ መንግሥተ ሰማያትን የሚያስረሳን ነገር አቤት ብዛቱ በእውነት! በወይንና በመብልና በመጠጥ ውስጥ ሆነው እግዚአብሔርን የረሱ፣ ተስፋቸውን የረሱ በጣም ብዙዎች ናቸው። ያማረ ቪላ ለመገንባት ሲሉ ሌቦች ሆነው እግዚአብሔርን ረስተው አምልኮውን ዘንግተው ከቤተ እግዚአብሔር የራቁ በጣም ብዙዎች ናቸው። እንደ ወንድሞቻቸው እንደ ጓደኞቻቸው በመኪና መፍሰስ ቢያምራቸው ካልሰረቁ ደግሞ ያንን መግዛት ቢሳናቸው እግዚአብሔርን ሕጉን እየጣሱ ያስመረሩት በጣም ብዙዎች ናቸው። የታለ ቁርባኑ፣ የታለ ጸሎቱ፣ የታለ አምልኮቱ? በእውነት ክርስቲያኖች ከሆን የታለ የቆረብነው? የታለ ትዳራችንን በሰላምና በፍቅር የመራ ነው? የታለ እንደ ክርስቲያን የኖርነው ወገኖቼ? እግዚአብሔር ይህን ይፈልጋል ከኛ፣ እንድንመለስ ይፈልጋል፣ እንድናመልከው ይፈልጋል። ሞት እንዳይመጣብን ነው። ለዚያውም ከመ ይምጽአነ ሞት ወቀትል ነው የሚለው። ጥፋት እንዳይመጣብን፣ አማር ቸነፈር እንዳይመጣብን ነው ይላል። ትንቢት እንዳይፈጸምብን እኮ ነው ወገኖች። በመንፈሳዊ በኩል ሐሰተኞች ነቢያት ወረሩን፣ በስጋም በኩል በተለያየ መንገድ ሞት መጣብን። የደዌያችን ብዛቱ፣ የጦራችን የሰልፋችን ብዛቱ እንዲህ ሆነን ተቸገርን፣ ተጨነቅን ወገኖች። እኛ ደግሞ አሁንም በአዚም ውስጥ ነው ያለነው። አሁንም ስጋዊ ጨዋታ ውስጥ ነው ያለነው። ዛሬም በዚህ መከራ ውስጥ እያለፍን እንኳን ሚስቱን ፈቶ ሌላ ሚስት ለማግባት የሚደራደር ሰው አለ። ዛሬም በዚህ አስጨናቂ ሕይወት ውስጥ እየኖረ ከሚስቱ ጋር ታርቆ ስጋውን ደሙን ተቀብሎ በመኖር ፋንታ እያመነዘረ መኖር መቀጠል የሚፈልግ በጣም ብዙ ሰው አለ። ዛሬም እንዲህ ዓለም በእሳት እየተቆላች፣ እንዲህ በእሳት እየጋየች ባለችበት፣ መከራው ስጋችንን አልፎ ነፍሳችንን እያቃጠለ ባለበት ሰዓት ዛሬም ቤተ እግዚአብሔር መጥቶ ከእግዚአብሔር ቤት ሳይቀር ልብስ ገፎ ቤተ እግዚአብሔሩን ሰርቆ መክበር የሚፈልግ በጣም ብዙ ሰው አለ። ዛሬም በመሠዊያው ስር ኃጢአት የሚሰራ ሰው አለ። ዛሬም በአውደ ምሕረቱ ላይ የማይገባ ነገር የሚያደርግ ሰው አለ። ዛሬም በታቦቱ ፊት የገባውን ቃል ኪዳን የማያከብር በጣም ብዙ ሰው አለ። ከዚህ በላይ መከራ ምን ይምጣ? በእውነት ወገኖች፣ ከዚህ በላይ ጥፋት ምን ይምጣ? ግብፅ ከተመታችው በላይ፣ እስራኤል ከተመቱት በላይ እኛ አልተመታንም? በእኛ የሆነብን ነገር አይበዛም? እስኪ ተመልከቱት። ግን ዛሬም እዛው ነን። የቆምንበትን ቦታ አልለቀቅንም። እግዚአብሔር ጠርቶኛል ለአምልኮ አላልንም። እግዚአብሔር ለጸሎት ጠርቶኛል የሚል ማን ነው ከእኛ መካከል? እስራኤል እንዲህ ነው ያሉት፣ አዘዘነ እግዚአብሔር ነው ያሉት። ከመ ንሡዕ ሎቱ መሥዋዕተ፣ መስዋዕት እንድናቀርብለት እግዚአብሔር አዝዞናል አሉ። እስኪ በሉት፣ እስኪ ድገሙት።
መስዋዕት እንድናቀርብለት እግዚአብሔር አዝዞናል፣ እኛ ግን እምቢ ብለናል።
ምን እንድናቀርብለት? ምን እንድናቀርብለት? መስዋዕት እንድትሰውለት ይፈልጋል እግዚአብሔር ወገኖች። ከእናንተ መካከል ካህን መሆን የሚፈልግ ማን ነው? መስዋዕት እንድናቀርብለት እግዚአብሔር ፈልጓል ወገኖች። ግን ከኛ መካከል መስዋዕቱን ይዞ ወደ ቤተ እግዚአብሔር መገስገስ የሚችል ማን ነው? መስዋዕት እንድናቀርብለት ፈልጓል እግዚአብሔር። ግን ከእኛ መካከል ንጹሕ ሆኖ በእግዚአብሔር ፊት ንጹሕ መስዋዕት ማቅረብ የሚፈልግ ሰው ማን ነው? የሚቻለው ማን ነው? ንጹሕ ሰው አለ ለእግዚአብሔር መስዋዕት ማቅረብ የሚችል? እግዚአብሔር እንዳዘዘው መስዋዕት ይዞ መምጣት የሚችል ሰው አለ ከእናንተ መካከል? ከእኛ መካከል እግዚአብሔር መስዋዕት የሚያቀርብለት ሰው ይፈልጋል። አዘዘነ እግዚአብሔር ነው ያሉት እስራኤል። አዝዞናል እግዚአብሔር መስዋዕት እንድናቀርብለት አሉ። እግዚአብሔር እንዳዘዘን እንምጣ ወገኖቼ፣ እንደታዘዝን እንጹም። አሁን የጾም መግቢያና መውጫ በዚህ ዘመን መጠየቅ ነበረበት። እንደ እውነቱ ከሆነ ዓመቱን ሙሉ ብንጾምስ በእውነት ባልተገባንም ነበር። ልጆቻችንን ከፊታችን በጦርነት እያጣናቸው፣ ፊታችን ላይ ሲገደሉ ማዳን አልችል ብላ እናት ልጇን እየጮኸች እያየናት ዓመቱን ሙሉስ መጾም አልነበረብን? በእውነት በዚህ ዘመን አርደን በልተን ጠጅ ጠጥተን መስከር የምንፈልግበት ዘመን ነበር። በእውነት በዚህ ዘመን ማልቀስ በየቀኑ መሆን አልነበረበት። ስለ ኃጢአታችን ባናለቅስም መከራ መጥቶብን ግን ማልቀሳችን አይቀርም ወገኖች። ስለ ኃጢአታችን ዋይ ባንልም ዋይታ ከየትም ቦታ ይመጣልናል። ዝም አይልም እግዚአብሔር። ይሄ ዓለም መንግሥተ ሰማያት እንዲያስረሳን አይፈልግም። አያችሁ፣ የእስራኤል በደሉ በግብፅ ምድረ ርስትን የተስፋይቱን ምድር በግብፅ መተካታቸው ነበር። ለወጧት የአባቶቻቸውን ርስት። እኛም መንግሥተ ሰማያትን በዚህ ዓለም ተክተናታል። ለዚህ ነው ይህንን ዓለም ነው መገንባት መውረስ የምንፈልግ እንጂ መንግሥተ ሰማያትን መውረስ አይደለም የምንፈልገው። ጉቦ የከፈላችሁት መንግሥተ ሰማያትን ለመውረስ ነው እንዳትዋሹ። ሰርቃችሁ ቀምታችሁ ሀብት ያከማቻችሁት መንግሥተ ሰማያት እንዲያደርሳችሁ ነው። ሰርቃችሁ ቀምታችሁ መኪና የገዛችሁ መንግሥተ ሰማያት ለመግባት እንድትሽቀዳደሙበት ነው። አገር ጥላችሁ የተሰደዳችሁት የእግዚአብሔር መንግሥት በዚያ በኩል ናት ብለዋችሁ ነው። እንደዚህ አይደለም። በዚህ ዓለም ፍቅር ስለተያዝን፣ የዚህ ዓለም ፍቅር ስላሸነፈን የእግዚአብሔር መንግሥት ረስተናታል። እግዚአብሔር በዚህ አዝኖብናል። በቃ ምንም ወደኋላ ማለት አያስፈልግም። ምንም ጥርጥር የለውም። እግዚአብሔር በዚህ ምክንያት ተቀይሞናል። ዓለማውያን ሆነናል። እንኳን እናንተ ምዕመናኑ፣ እኛ ካህናቱ ዓለማዊነት አሸንፎናል። እንኳን ካህናቱን መነኮሳቱን ዓለማዊነት አሸንፏቸዋል። ዓለማዊነት ገዳማቶቻችንን ሳይቀር ብጥብጥ አድርጓቸዋል። ብጥብጥ በቃ። ስለዚህ ወገኖች ሁላችንም ዓለማውያን ሆነናል። በመንፈሳዊ አገልግሎት የምንሳተፈው ከተከፈለን ብቻ ሆኗል። ደሞዝ የሌለው ካህን ማግኘት እንኳን አይቻልም።
ይታሰራል። ደሞዝ የሌለውን አትስጥ ስብከት ነው የሚባል። ለእኛም
በጣም ከባድ ነው፣ አስቸጋሪ ነው ወገኖች። ለዚህ መከራ የሰጠን ነው። ለአምልኮ መትጋቱን ትተናል፣ እረፍት ሽተናል፣ መተኛት አብዝተናል። መኝታችንን አሰማምረናታል። በየዘመኑ አዳዲስ ዲዛይን እያመጣን መኝታችንን አሳምረናል። የሚጠጣው ነገር ከተገኘስ መጠጫው፣ የሚበላው ነገር ከተገኘስ መብያው ያማረ ሆኗል። የሚያስኖረን ካገኘንስ መውጫ መግቢያው አምሯል፣ በከበረ ድንጋይ ተነጥፏል። እረፍት የምናገኝ ከሆነስ ማረፊያው ተዘጋጅቷል። ግን እረፍት ይገኛል ወይ ነው ዋናው ነገር ወገኖች። እንድናርፍ እግዚአብሔር ያስፈልገናል። እግዚአብሔር የተቀየመ ለዚህ ነበር። መጨረሻ ላይ ግን እግዚአብሔር ሕዝቡን ይፈልገዋልና በመከራ ቀስቅሶ ይዟቸው ወጣ። ግብፅን አስለቀቃቸው። የአባቶቻቸውን ሀገር ለመውረስ ወጡ። 40 ቀን ብቻ ይበቃል ተብሎ ነበር የወጡት፣ ግን 40 ዓመት ፈጀባቸው እዚያም ለመድረስ። እግዚአብሔር ይዟቸው ወጣ። ፈርዖን ተረታ። በኩሮቻቸውን ሲገልባቸው ፈርዖንና ግብፃውያን ታቸው ይባሉ ለቀቋቸው። እስራኤል ለአምልኮ ለመስዋዕት እሺ ብሎ ወጣ። ግን ግብፃውያን እስከ 3 ቀን በኋላ ከተማው ጭር ቢልባቸው ለምን ትፈነውክሙ ለእስራኤል ገብርየ አለ፣ ባሪያዬ እስራኤልን ለምን ሰደድኩ ብሎ እንደገና ፈርዖን ተጸጽቶ ተነሳ። ጥፋትም ይጸጽታል እንዴ ወገኖች? ኃጢአትም ይጸጽታል እንዴ? ሳልሰራው ቀረ ተብሎ በእርግጥ አንዳንድ ሰው ሳይሰራው ስለቀረ የሚጸጸት ሰው አለ። በጥፊ ብመታው ብሰድበው ነው ብሎ የሚያስብ ሰው አለ። ኃጢአት ስላልሰራችሁ ትጸጸታላችሁ እንዴ? እግዚአብሔር እኮ ነው ያተረፋችሁ። መርዝ እኮ ነው ኃጢአት። መርዝ ከመጠጣት ተረፍኩ ብሎ ሳልጠጣው ቀረው ተብሎ መርዝ በእውነት ያስቆጫል። ክፉ ንግግር እኮ መርዝ ናት። እሷን ሳያደርግ ስለቀረ የሚጸጽተው በጣም ብዙ ሰው ነው። ፈርዖን ጸጽተውና ሄደ። ሞት ነው የጠራው። ተከትሏቸው ሄደ። እስራኤላውያን ሲከተላቸው ደነገጡ። በምድረ በዳ ሊገለን ነው አሉ፣ ፈሩ። ለሞት ምን ቦታ ይመርጥለታል? በከተማስ ቢሞቱ በምድረ በዳስ ቢሞቱ አንድ አይደል? ምንም እኮ ቦታ አይመረጥለትም ለሞት። ስለዚህ ደነገጡ። በምድረ በዳ ልንሞት ነው ከከተማችን ወጥተው ብለው አዘኑ። አሁንም እግዚአብሔርን አላመኑ። አሁንም እግዚአብሔር ያድነናል፣ የጠራን እግዚአብሔር ነው አላሉ። የጠራን እሱ ያድነናል ብለው አልተመኩበትም፣ አልተማጸኑትም። አሁንም ገና ባለማመን ውስጥ ነበሩ።
ስለዚህ ምን አሉ? አንተ ሙሴ ብለው በሙሴ ላይ ጮሁበት። በምድረ በዳ ልታስፈጀን አመጣኸን አሉ። የግብፅ ሰራዊት በዝቶ ሲመጣ ተመልክተው የሚረዳቸውን እግዚአብሔርን ዘንግተው የተሰለፉባቸውን የሚገሏቸውን ግብፃውያንን ግን አዩአቸው። እግዚአብሔር እንደሚረዳቸው አላወቁም ነበር። ወገኖቼ፣ ዓለም ምንም እንኳን ከባድ ብትሆንም አሁን ማን ይረዳናል? እስኪ ሁላችሁም ተናገሩ። ማን ይረዳችኋል? ማን እየረዳን ነው እየኖርን ያለ ነው? አሁን ሁሉም ነገር ጠቧል። በቱቦ እንደማለፍ ቁጠሩት ኑሮ። በሰፊ ቤት ውስጥ ስለሚኖር ሰው ሰፊ ኑሮ ያለው እንዳይመስላችሁ፣ ብዙ ስላገኘ ብዙ የሚበላ እንዳይመስላችሁ። ተጨንቋል ሰው። እግዚአብሔር አስጨንቆታል። ባለጸጋውን ብዙ እንዳይበላ ደዌ አምጥቶ አስጨንቆታል። ድሃውንም ብዙ ሀብት ሰብስቦ በዚህ ሀብት እንዳይመካበት ሀብቱን ሁሉ አርቆበታል። እግዚአብሔር አስጨንቆናል። ሁሉን ነገር አጥብቦብናል። ግን ሁላችንም የምንመካበት ሃይማኖት አለን። ምን አለን? ምን አለን? በምን ትመካላችሁ? እስኪ ተናገሩ። በምን ትመካላችሁ? በሃይማኖታችን አትም? በምን ትመካላችሁ? በሃይማኖታችን እንመካለን። በእውነት ያለ ሐኪም የሚያድነን፣ ያለ ጦር ሰራዊት የሚጠብቀን፣ ያለ መሳሪያ የሚያድነን ማን አለን? እግዚአብሔር አለና። ውሃ ረጭታ የምታድን ሃይማኖት አለችን። በእውነት አፈር ቀብታ የምታድን ሃይማኖት አለችን። ስጋውን ደሙን አቁርባ ከክርስቶስ ጋር የምታዋህድ ነፍስ ቤተ ክርስቲያን አለችን። በዚህ ደስ ይለናል። የምንመካበት አጥር ቅጥር ሆኖ የሚጠብቀን መስቀል አለን። እኛ የሰማዩን መገናኘት ከእግዚአብሔር ጋር የምናደርገውን መገናኘት የሚያፋጥኑልንና የሚያስፈጽሙልን ካህናት አሉ። ኔትወርክ ተቋረጠብን ብለን አንጨነቅም። እኛ በማህሌቱ፣ እኛ በቅዳሴው እንድንበታለን። ወደ እግዚአብሔር ያቀርበናል ብለን እናምናለን። እስራኤል ግን ይህን ረስቷል። ብዙ ሰው ሲጨነቅ እናያለን፣ ደሞዝ አንሶት። ብዙ ሰው ሲጨነቅ እናያለን፣ ኑሮ ጠቦበት። ብዙ ሰው ሲጨነቅ እናያለን፣ ልጆቹ በዝተውበት ምን አበላቸዋለን ብሎ። ግን የሚመካ ቢኖር በማን ይመካ ተብሏል። እሱን እንዳትረሱ ወገኖቼ። የዳንነው በሀብት ብዛት አይደለም፣ የኖርነው በጥበባችን አይደለም። ማን ስለጠበቀን ነው? እግዚአብሔር ስለጠበቀን ነው። ልብ በሉ። እግዚአብሔር ከድንጋይ አፍልቆ ያጠጣል፣ ከመሬት አይደለም። እግዚአብሔር ከደመና አይደለም፣ ያለ ደመና ዝናብ አምጥቶ ምድርን ያረካል። እግዚአብሔር ከስነ ፍጥረት ሕግ ውጭ ድንግል ማርያም ያለ ወንድ ዘር እንድትጸንስ ያደረጋት ማን ነው? ድንግልም ሆና ምን ሆናለች? እናት አይደል? እናትም ሆና ደግሞ ምን ሆናለች? ድንግል ሆናለች። ስለዚህ የበላውን እንዳልበላ ያልበላውንም እንደበላ ማድረግ ይችላል እግዚአብሔር? ይችላል አይችልም? ባለጸጋውን ድሃ፣ ድሃውን ደግሞ ባለጸጋ ያደርጋል እግዚአብሔር? አይችልም? ባለጸግነት እኮ እንደማያድን አልተረዳችሁትም እንዴ? በዚህ ዘመን ሀብት እንደማያተርፍ፣ ሞት ሲመጣ እንደማያስጥል አልተረዳችሁትም?
እንደውም አስገደለ።
ስልጣን እንደማያድን አላያችሁትም? እንደዚያ እኮ ነው። ዓለም የምትነግረን እንደዚያ ነው። በስልጣናቸው ያልዳኑ ብዙዎች ናቸው። በሰራዊታቸው ብዛት ከሞት ያላመለጡ በጣም ብዙዎች ናቸው። ያለ ሰራዊት የዳኑ ደግሞ በጣም ብዙዎች ናቸው። ሕዝቅያስና ሰናክሬም ማስታወስ በቂ አይደለም። ሕዝቅያስ ጸሎት ብቻ ነው ያደረገው ወደ እግዚአብሔር። ሰናክሬም ደግሞ ሰራዊት ነው ያሰለፈው። ማን ያሸንፋል? ሕዝቅያስ ወይስ ሰናክሬም? ሕዝቅያስ ወደ እግዚአብሔር ጮኾ አሸነፈ። በቃል ብቻ አሸነፈ። ኢያሱ ከተማይቱን የወረሳት በቃል ብቻ እንደሆነ አታውቁም? የእግዚአብሔርን ስም በመጥራት ብቻ እንደወረሳት አታውቁም? ኑሯችሁን ቀድሱት በእግዚአብሔር ስም። ጸሎት አታስታውሉ። እስኪ በእውነት ለጸሎት ትጉ፣ ንቁ። ሀሳባችሁን ሁሉ ገንዘብ መሰብሰብ ላይ ብቻ አታድርጉ። በእውነት ወገኖች፣ ቆንጆ ሴት ፍለጋ ስትባዝኑ እግዚአብሔርን ፈቃዱን ረስታችሁ ደስታችሁን ተቀምታችሁ ወደ መቃብር ትወርዳላችሁ። እግዚአብሔር የፈቀደውን እኖራለሁ ለምንድን ነው የማንለው ወገኖች? ለጸሎት ለአምልኮ የተጋን እንሁን። ወደ እግዚአብሔር እንቅረብ፣ እግዚአብሔርን እንለምነው፣ ንስሐ እንግባ። ያን ጊዜ እግዚአብሔር ይጠብቀናል። በእውነት ሁሉም ነገር ማን ያስተካክላል? ተራራውን ዝቅ ማድረግ የሚችል ማን ነው? ጎድጓዳውን ኮረብታ ማድረግ የሚችል ማን ነው? በባህሩ መካከል መንገድ መፍጠር የሚችል ማን ነው? ይህ በእውነት ያለ መርከብ የሚያሻግራችሁን አምላክ ትታችሁ ወዴት ትሄዳላችሁ? ያለ እሳት የሚያሞቃችሁ፣ ያለ ፀሐይ የሚያሞቃችሁን አምላክ ትታችሁ ወዴት ትሄዳላችሁ? እግዚአብሔር አይደለም እንዴ ያለ ውሃ የሚያረጥበን የሚያረካን፣ ያለ ምግብ የሚያጠግበን እግዚአብሔር አይደለም? እግዚአብሔር በሙሴ በትር ብቻ እኮ ነው ሕዝቡን 40 ዓመት የመገበው የመራው። አታስታውሱም? ውሃ ቢጠማቸው በዚያ በትር አለቱን መጥቶ ውሃ ያፈልቅላቸዋል። ባህር ቢሞላባቸው ውሃውን የሚከፍልላቸው በበትሩ ብቻ ነው፣ በሌላ ነገር አይደለም፣ በሌላ አይደለም። ስለዚህ በእውነት እግዚአብሔር የሙሴ አምላክ ዛሬ የእኛም አምላክ ነው፣ ይጠብቀናል ብለን እንመን። እስራኤልን እንዲህ አድርጎ ነው እንግዲህ የኤርትራን ባህር ከፍሎ ዛሬ ያሻገራቸው። እስራኤል ፈሩ፣ እግዚአብሔር ግን ወደፊት ሂዱ አላቸው። እንደ እግዚአብሔር እንደ ቃሉ ሄዱ። ሲሄዱ ግን የሞላ ውሃ ከሁለት ተከፈለላቸውና በሰላም ተሻገሩ። እንዲህ አድርጎ አሻገራቸው። ግብፃውያንም ተከተሏቸው፣ እነሱ በጀመሩት መንገድ ገቡላቸው። ያን ጊዜ እግዚአብሔር በግብፃውያን ላይ ሞትን አዘዘባቸው። ግብፃውያንም ቢገድላቸው እስራኤልን ቢያድናቸው ለማን ይቻላል? ለእግዚአብሔር ይቻላል። ይሄ ለእግዚአብሔር ተችሎታል። እንዲያመልኩት ስለፈለገ ነው፣ እንዲሰውለት ስለፈለገ ፈቀደላቸው። ወገኖች፣ እስካሁን ድረስ የጠበቀን እግዚአብሔር በብዙ መቅሰፍት መካከል ያሳለፈን እንድናመልከው ስለፈለገ እኮ ነው። እናምልከው። የታለ አምልኳችን? በእውነት እኛ ጭፈራ ቤቶችን አብዝተናል። ከተሞች ስንገነባ ጭፈራ ቤቶችን ለስጋ የሚመቹ ቦታዎችን ብቻ መዝናኛዎችን ሰርተናል። ይኸው መዝናናቱ እኮ ቀረ። ማነው አምሽቶ የሚዝናና? ማነው ደስ ብሎ ጭፈራ ቤት አምሽቶ በሰላም በጤና ወደ ቤቱ መግባት የቻለ ያለ ፍርሃት? ፀሐይ ሳለች አይደል ገና ፍርሃታችን የሚጀምር? እንዲህ ያደረገን እግዚአብሔር። እኛ ከተሞችን ባሳመርናቸው ቁጥር እግዚአብሔር መከራውን አበዛብን። እኛ ለስጋ እንዲመቹ ባደረግናቸው ቁጥር ሳንዝናናባቸው ቀናት አለፉብን። እንዲህ ነው የሆነው። እንኳን ሌላው የምንፈልገውና የሚያስፈልገን ኃጢአት ያልሆነውን ክንውን እንኳን ይቀራል። ትምህርት ቀርቶ ታሞ መታከም አስቸጋሪ ሆነ። በብዙ ነገር እኮ ነው የተቸገርነው። ስለዚህ ወደ እግዚአብሔር እንመለስ። እስራኤልን ያዳነ እግዚአብሔር ያድነናል። እግዚአብሔር መልአኩን ልኮ ቅዱስ ሚካኤል እንዘ ሚካኤል የሐውቅ በትዕይንቶሙ ለእስራኤል እያሉ አባቶቻችን ሲዘምሩት ያደሩት በእስራኤል ከተማ በእስራኤል ሰራዊት ፊት ፊት የሚሄድላቸው ሚካኤል ነበር። እንዲያውም በኦሪት ዘጸአት ምዕራፍ 14 ላይ ስትመለከቱ የሚመራቸው መልአክ በኋላ በኩል ደግሞ መጥቶ ለእስራኤል ያበራላቸው ነበር። ግብፃውያንን ጋረዳቸው፣ እስራኤላውያንን ግን አበራላቸውና ወደ ውሃው መካከል እንዲገቡ ብርሃን ሰጣቸው። እንዲህ አድርጎ ይሄ መልአክ ቢራቡ እንጀራ እያመጣ የመገባቸው ይህ መልአክ ነው። ጨለማ ቢሆንባቸው ደግሞ ሌሊት የእሳት ምሰሶ ሆኖ ይቆምላቸው ነበር ቅዱስ ሚካኤል። መርሆሙ መዓልተ በደመና ሊቃውንቱ ሲዘምሩት ያቀሩት ወኩሎ ሌሊተ በብርሃነ እሳት፣ የእሳት ምሰሶ ሆኖ ይቆምላቸው የነበረ የመልአክ ቅዱስ ሚካኤል ነው፣ እንዳይጨልምባቸው። ስለዚህ በእስራኤል ከተማ መካከል ጨለማ የሚባል ነገር የለም። ምክንያቱም ማን ምሰሶ ሆነላቸው? ቅዱስ ሚካኤል የእሳት ምሰሶ ሆኖ ቆሞላቸው ስለነበር ነው። ጠላት ከሩቅ ያያቸውና ይፈራቸዋል። ነጭ ነጭ ለብሰው ስለነበር ይጓዙ የነበረ እስራኤል ያን ጊዜ ጠላት ከሩቅ እንዳይመለከታቸው ቅዱስ ሚካኤል ክንፉን ይጋርድላቸው ነበር፣ የጠላት ዓይን እንዳያርፍባቸው። እግዚአብሔር መልአኩን ልኮ ዛሬም ይህ መልአክ ትዳራችሁን ሕይወታችሁን እንዲጠብቅላችሁ እግዚአብሔር መልካም ፈቃዱ ይሁንልን። እግዚአብሔር ክንፉን የሚከልል የሚጋርድ መልአክ ካላከልን ወገኖች አስቸጋሪ ነው። እግዚአብሔር ካልጋረዳት ከተማችንን፣ እግዚአብሔር ካልጋረዳት ዓለማችንን ትጠፋለች። መቅሰፍት ከየት እንደሚመጣባት እንኳን አታውቅም ይቻላል። ኃያላን በኃይላቸው ጠቢባን በጥበባቸው ማጥፋት የማይችሉት እሳት ሲበላቸው ተመልክታችኋል። ማቆም የማይችሉት ማዕበል ሲነሳባቸው አይታችኋል፣ ዓይናችሁ አይቷል። ስለዚህ ወደ እግዚአብሔር እንመለስ። እግዚአብሔር መልአኩን ልኮ ነው ጨለማ እንዳይሆን ምሰሶ አድርጎ ያቆመላቸው። ራሱ የእሳት ምሰሶ ሆኖ መገባቸው፣ መራቸው። እንዲህ እያደረገ 40 ዓመት ነው። 40ውም ዓመት የመቅሰፍት ነበር። ስለማይገባቸው በምድረ በዳ መቅረት ስለነበረባቸው 40 ዓመት የታገሳቸው ንስሐ እንዲገቡ ነበር። በዚያ 40 ቀን የሚፈጀው መንገድ እኮ ነው እያዞረ። አሁን እኮ እግዚአብሔር የምንፈልገውን ባለጸግነት ሁሉ እኮ ነው ያዘገየብን። ክፉ ከመሆናችን የተነሳ የምንፈልገውን ሰላም እኮ ነው ዓይናችን እያየችው እንዳንቀበለው ያደረገን። ሰቀቀብን፣ ሰቀቀብን። ፀሐይ ወጥቶ ብርሃን ባናገኘው ሆነ አይገርማችሁ? ሰላም እኮ እያለ እኮ ነው ያጣነው። በረከት እያለ ምድሪቱ እያፈራች እኮ ነው መጥገብ ያቃተን። ምድር እኮ ታፈራለች። አሁን የሚቆጠሩ ብዙ ኩንታሎች እኮ ናቸው፣ ግን መጥገብ አቃተን። ይህ ሁሉ የሆነብን እግዚአብሔርን ስለረሳን ነው። የአባቶቻችንን ቃል ኪዳን እኛም ዘንግተናል። በ40ና በ80 ቀን የገባናቸውን የክርስትናችንን ቃል ኪዳን ዘንግተናል። እግዚአብሔርን ትተናል። በቃ ምንም ጥርጥር የለም። መብልና መጠጥ ወዳዶች ሆነናል። አመንዝራዎች ሆነናል። ሌቦች ሆነናል። አማጺዎች ሆነናል። አምፀናል በእግዚአብሔር ላይ። እርቅ እንኳን እርቅ ማንወድ ሰላም የለሾች ሆነናል። አምባጓሮ ፈጣሪዎች፣ ዝላይ ወዳጆች ሆነናል። አስቸግረናል። በዚህ ምክንያት እግዚአብሔር ተለይቶናል። በእውነቱ እግዚአብሔርን አጥተነዋል። ከተማችንን ከእግዚአብሔር ልዩ እንድትሆን አድርገናታል። ከእግዚአብሔር የተለየች ከተማ እንድትሆን አድርገናል። በዚህ ምክንያት እግዚአብሔር ትቶናል፣ ረስቶናል። ያ ባይሆንማ ኖሮ እንደ አባቶቻችን ዘመን ስንጠራው በደረሰልን። ይህ ሁሉ ካህን ቆሞ እያደረ፣ ይህ ሁሉ ካህን መስዋዕት እያቀረበ፣ በእውነት ሌሊት እኮ እረፍት የላቸውም እነዚህ ካህናት። ትሰሟቸው የለ በየመኝታችሁ ሆናችሁ? የእግዚአብሔር ቃል የተናቀበት ዘመን፣ የተሰለቸበት ዘመን እኮ ነው ዘመን።
ፍቅር ስለሌለው ነው።
ይህ ሁሉ የሆነው በእውነት ወገኖች እግዚአብሔር ሲለየን ነው። ፍቅር ይኑረን፣ እርስ በርሳችን እንዋደድ፣ ወደ እግዚአብሔር እንመለስ። ያስተማረን የመከረን እግዚአብሔር ስሙ የተመሰገነ ይሁን። እግዚአብሔር የጠራን እስራኤልን እንደነገራቸው ለአምልኮ ለዝማሬ ነውና እኛም በእውነት በዘመናችን ሁሉ እግዚአብሔር ለዝማሬ ይፈልገኛል የምንል እንድንሆን አምላካችን እግዚአብሔር ይርዳን። እግዚአብሔር ለጸሎት ይፈልገኛል። ማለዳ ማለዳ እግዚአብሔር ለምን ይፈልገኛል? ሁላችሁም ተናገሩ። እግዚአብሔር ለምን ይፈልጋችኋል? ለጸሎት። በቅዳሴ ጊዜ ደግሞ እግዚአብሔር ለምን ይፈልጋችኋል? ለምን? ለቁርባን ይፈልጋችኋል። ለቁርባን በሉ እስኪ። እግዚአብሔር ለምን ይፈልጋችኋል? እግዚአብሔር ለንስሐ ይፈልጋችኋል። ለምን ይፈልጋችኋል? ለንስሐ። ስለዚህ ለሶስት ነገር ይፈልገናል። አንደኛው ለጸሎት፣ ሁለተኛው ለንስሐ፣ ሶስተኛው ለቁርባን ይፈልገናል እግዚአብሔር። ለምን ለምን አልኳችሁ? ለጸሎት፣ ለቁርባን፣ ለንስሐ ይፈልገናል ብላችሁ ራሳችሁን አዘጋጁ። እግዚአብሔር በሚፈልጋችሁ ጊዜ አትጥፉ ወገኖች። እግዚአብሔር በምትፈልጉት ጊዜ ታገኙት ዘንድ እግዚአብሔር ሲፈልጋችሁ እናንተም አቤት በሉ። እግዚአብሔር ይስጥልን።
ለሊቀ ሊቃውንት ስምዐ ኮነ መልአክ ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። የአገልግሎት ዘመናቸውን እግዚአብሔር ያርዝምልን፣ በዕድሜ በጤና በጤና ይጠብቅልን። እኛም ሰሚዎች ሰምተን 30፣ 60፣ 100 ፍሬ አፍርተን ለመንግስቱ ወራሾች ያደርገን ዘንድ አምላካችን መልካም ፈቃዱ ይሁንልን። ያው እንግዲህ ትምህርቱን በደንብ ተምረናልና በዓሉን ታሪኩን ገልጸው በደንብ አድርገው አስተምረውናልና መቼም በዚህ ዛሬ በደንብ አትራፊዎች ሆነናል ብዬ 100% አምናለሁ። እና ስለዚህ ከመልአኩ ቅዱስ ሚካኤል የሚገኘውን በረከት በደንብ አድርገው ስላስተማሩት አንድ ጊዜ እግዚአብሔር እግዚአብሔር ያክብርልን፣ እግዚአብሔር ይጠብቅልን። እንግዲህ ፊታችን ነገ ህዳር 14 ጾመ ነቢያት የሚገባበት ወይም ደግሞ ቅበላችን ስለሆነ ቅዳሜ ማለት ነው። ሁሉም እዚህም ያላችሁ ያልሰሙ እንድታሰሙ፣ የሰማችሁ ደግሞ ከወዲሁ መምህራችን እንዳስተማሩ ልባችንን ውስጥ ያለውን ነገር አጠቃላይ እንደው እንዲሁም ከዚያም ከዚህም የሚያደርገንን ነገር ሁሉ አስወግደን ወደ እግዚአብሔር ፍጹም ሆነን እግዚአብሔርን የምናመልክበትን የምንጸልይበትን ጾማችንን በትክክል ጾመ ነቢያት የጾሙት ያው እንደሚታወቀው ከድንግል ማርያም ጌታችን መድኃኒታችን ኢየሱስ ክርስቶስ ሰው ሆኖ ተወልዶ ከዚያ 5500 ዘመናትን የቆዩበትን ቦታ የዕዳ ደብዳቤው ከዚያ አረንቋ ውስጥ እንወጣ ዘንድ ፈኑ እዴከ እምአርያም እያሉ ይጸልዩ ነበረ ነቢያትና፣ እኛም አሁን ካለንበት ችግር አውጣን አትተወን የምንልበት ጊዜ ነውና፣ ስለዚህ አስበን ሁላችንም ትንሽ ትልቅ የሚለው ነገር የለም። ልንጾም ይገባል፣ ልንጸልይ ይገባል፣ ልንሰግድ ይገባል። እነሆ ሌላም ነገሮች ደግሞ ግጭቶች ካሉ በእርቅ በሽምግልና ፈተን እግዚአብሔር ልንጠይቅ ይገባል። ምዕመናን እንግዲህ ይህንን ካልሁኝ ያው በዓላችንን በዚህ ላይ ጨርሰናል። ማታ 11 ሰዓት ላይ ታላቅ ጉባኤ ስላለ በዚሁ 10 ሰዓት ላይ 10 ሰዓት ጀምሮ በዚሁ ገዳማችን እንድትገኙ መልእክታችንን እናስተላልፋለን። ጸሎቱ የሚቀረን ከዚህ በኋላ ጸሎት ብቻ ነውና ጸሎቱን የሚያደርጉልን በዚሁ እናንተን ሲባርኩ ሲያስተምሩ የነበሩ መምህራችን መላከ ፀሐይ ቆሞስ አባ ሰናይ ምስክር የበዓሉን የመጨረሻ ጸሎት ያደርጉልናል። እንግዲህ ታኅሳስ 3 አሁንም የእመቤታችን ቤተ መቅደስ የገባችበትን በዓል እናከብራለንና ከወዲሁ ይቅርታ፣ እዚህ ጋር የሆነ ነገር መጣና እንደው ሊቀ ሊቃውንቱ በዚህ በኩል እንደዚህ ያስተምሩ። አሁን ይሄንን ታዩት ነገር አለ አይደለም? አሁን ምዕመናን ይሄ ነው ትልቁ ነገር። ከእግዚአብሔር ጋር በእውቀታችሁ፣ በገንዘባችሁ፣ በጉልበታችሁ እግዚአብሔር ማገልገል ማለት ይሄ ነው ትርፋማ ትልቁ ነገር። ስለዚህ 10,000 ብር፣ ይቅርታ የተጻፈ ነገር አለ። ለቅዱስ ሚካኤል ነግሬው ነበረ ችግሬን ስለ
ሲሰጥ እኮ ሰው አልቅሶ ንስሐ ይገባ ነበር። ንስሐ ስጡኝ ዛሬ ስለ እኔ ነው የተነገረ ይባል ነበርና ወደ ልቡናችን ተመልሰን ቃሉን ሰምተን ለንስሐ እንድንበቃ እግዚአብሔር ፈቃዱ ይሁንልን። ኤርምያስ እንደዚህ እንደ ሊቀ ሊቃውንት ሲለፋ ሲደክም ሲያስተምር ውሎ ኋላ መልሰው ወደ ነበረ ግብራቸው ሲመለሱ ፈወስናሃ ለባቢሎን ወኢተፈወሰት አለ። አዎ፣ ፈወስናሃ ለባቢሎን ወኢተፈወሰት። አዎ፣ እንድትድን አድርገን ነበር፣ ግን መዳን አልቻለችም ብሏልና እንድንድን እንደነ ሊቀ ሊቃውንት ስምዐኮነ መልአክ ያሉትን ምሁራን አራት አይና ሊቃውንት የሰጠን እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። እነሱን አያሳጣን። እሳቸው በምግባር ጭምር የሚያስተምሩ ደግ ለደቀ መዛሙርቶቻቸው ሀገረ ስብከቱ ከያዘው በጀት በተጨማሪ ሕዝቡን እያስተባበሩ እሳቸው እየቀለቡ፣ እሳቸው እያለበሱ፣ እሳቸው የሚያስተምሩ ታላቅ ሊቅ ናቸውና እነዚህ ሊቃውንቶች አያሳጣን። ድካማቸውን ከንቱ እንዳናደርገው ደግሞ ለንስሐ ያብቃን። መልአኩ ቅዱስ ሚካኤል በረድኤት አይለየን። ሀገራችንን ሰላም ያደርግልን። መልአከ ፀሐይ የነገሯችሁን ሰምታችኋል። ጾሙ እሁድ ነው የሚጀመር። ወደ ሰኞ እንዳታንሸራትቱት።
እሑድ ቀን ጾም ደግሞ ይጀመራል የሚል ነገር ሲያንሾካሹኩ እየሰማሁ ነው። አዎ፣ ጾመ ነነዌ፣ ጾመ ሐዋርያት፣ 40 ጾም ነው እንጂ ሰኞ የሚገባ፣ ሌሎቹ ፍልሰታም ብትሆን ጾመ ነቢያትም ቢሆን ባገኘው ቀን ነው። በ15፣ ኅዳር 15። እንዲያውም የሚገርመው ነገር በዓሉንም አክብሮ የማይጾመው ሁሉ መቼ ነው? ቅዳሜ ነው፣ እሑድ ነው ምናምን በመግቢያው ነው የሚጨቃጨቅ። አዎ፣ ብዙ ሰባት ስምንት አይነት ወጥ ሲበላ የሚከርመው ሁሉ በመግቢያው መጨቃጨቅ እና እሑድ ጾም ነው። እሺ፣ ሰምታችኋል። እሑድ ጾም ኅዳር 15 ይጀመራልና ቅበላው ዛሬና ቅዳሜ ነውና አስባችሁበት እንዳትከሰከሱ። አላወቅኩም አልሰማሁም፣ ይህ ሁሉ አልሰማሁም አላወቅኩም ምክንያት ስለማያድን ወደ እግዚአብሔር መጮህ ይገባናልና ጾሙን ጾመን ለልደት እንድንደርስ የእግዚአብሔር ፈቃዱ ይሁንልን። ሁላችሁም ክፉ ነገር አያገኛችሁ። መቆማችሁን ጽናታችሁን ተቀብሎ ሀገራችን ሰላም ያደርግልን። መምህራችንን ቃለ ሕይወት ያሰማልን፣ ረጅም ዕድሜ ይስጥልን። ብዙ ደቀ መዛሙርት አውጥተዋል። አሁንም እያስተማሩ ነውና ጉባኤዎትን ያስፋልን። አባታችን ሆይ ብለን እንጸልይ።
በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ዛሬ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ በሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን።
አቤቱ ጌታ ሆይ ሕዝብህን አድን ርስትህንም ባርክ። አቤቱ ጌታ ሆይ ሕዝብህን አድን ርስትህንም ባርክ። አቤቱ ጌታ ሆይ ሕዝብህን አድን ርስትህንም ባርክ። ጠብቃቸው፣ እስከ ዘላለምም ከፍ ከፍ አድርጋቸው። በአንድ ልጅህ በጌታችን በመድኃኒታችን በኢየሱስ ክርስቶስ በክቡር ደሙ የዋጃት ቤዛም የሆናት ቅድስት ቤተ ክርስቲያንን ጠብቃት። ለነገሥታትና ለመኳንንት ለንጹሕ ወገንና ቅዱስ ለሆነ ሕዝብ ማደሪያ ትሆን ዘንድ የጠራሃት በዚህች ቅድስት ቤተ ክርስቲያን መጥታችሁ ተሰብስባችሁ የጸለያችሁ የጌታችን የመድኃኒታችን የኢየሱስ ክርስቶስን ቅዱስ ሥጋውን ክቡር ደሙን የተቀበላችሁ በማወቅ ወይም ባለማወቅ የሠራችሁትን ኃጢአታችሁን ይቅር ይበላችሁ። ሥጋ መለኮት ስለሚባል ሥጋው የሕግና የሥርዓት ደም ስለሚሆን ደሙ የአሸናፊ እግዚአብሔር ልጅ በድንጋሌ ሥጋ በድንጋሌ ሕሊና ክብርት የምትሆን የማርያም ልጅ ኢየሱስ ክርስቶስ ላለፈው ይቅር ይበላችሁ፣ ለሚመጣው ይጠብቃችሁ ለዘላለሙ። እግዚኦ መሐረነ ክርስቶስ እንበል 12 ጊዜ። በእንተ እግዝእትነ ማርያም መሐረነ ክርስቶስ እንበል። ኦ እግዚእየ ኢየሱስ ክርስቶስ ስረይ ኃጢአት ወአበሳ፣ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብከ ማእሰረ ኃጢአት እግዚአብሔር ይፍታ።
እግዚአብሔር የሀሉ ምስለ ኩልክሙ።
ወለጸላኢ በረከተ እዴከ ቅድስት እንተ ምልእተ ምሕረት ኪያከ ንሴፎ ኩልነ እምኩሉ ምግባረ እኩይ አግኅሠነ ወውስተ ኩሉ ምግባረ ሠናይ ደምረነ። ቡሩክ ዘወሀበነ ሥጋሁ ቅዱሰ ወደሞ ክቡረ ጸጋ ነሣእነ ወሕይወተ ረከብነ በኃይለ መስቀሉ ለኢየሱስ ክርስቶስ። ኪያከ እግዚኦ ነአኵት ነሢአነ ጸጋ ዘእመንፈስ ቅዱስ። በሰላም ወጥታችሁ ጸሎተ ሥላሴውን በሰላም እንዳስፈጸማችሁ ጸጋን ክብርን በረከትን ተጎናጽፋችሁ በሰላም ወደ ቤታችሁ ግቡ። እግዚአብሔር ከሁላችሁ ጋር ይሁን። የእመቤታችን አማላጅነት የቅዱስ ሚካኤል ጥበቃ አይለያችሁ። ሰላም ሁኑ።